Okay ተመልካቾቼ፣ አሁን የምናደርገው ትንሽ ዘይት እዚህ ላይ አደርጋለሁ። ከዛ እዚህ ጋር ቲማቲም አለኝ። ከዛ የተፈጨ ነጭ ሽንኩርት አደርግበታለሁ። የተፈጨ ቀይ ሽንኩርት በደንብ አድርጉበት። የተፈጨ ቀይ ሽንኩርት። ከዛ እንደዚህ እያደረግን እናበስለዋለን። ከዛ በመቀጠል ደረቅ parsley፣ ጨው፣ እና ቲማቲሙ በደንብ እስከሚፈርስ ድረስ አበስለዋለሁ። አብስየው ተመልሰን እንገናኛለን። ተመልካቾቼ፣ አሁን ቲማቲማችን በስሏል፣ Almost ደርሷል። በዚሁ አጋጣሚ ሌላ tips የምሰጣችሁ ይሄንን በተለያየ ነገር ልትበሉት ትችላላችሁ። በ rice፣ በስፓጌቲ፣ በዳቦ አርጋችሁ ልትበሉ ትችላላችሁ። ልነግራችሁ አልችልም። በጣም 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 ነው የሚጣፍጠው። ደርሷል፣ አልቋል። አሁን የሚቀረን ምንድን ነው? ትንሽ ቁንዶ በርበሬ እናደርግበታለን። ከዛ fresh parsley ይገባበታል። በደንብ አድርጉበት። በጣም ነው የሚያጣፍጠው። ይሄን እንደነገርኳችሁ ከተለያየ ነገር ጋር አድርጋችሁ ልትሰሩ ትችላላችሁ። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። አሁን የሰራኋቸውን ሁሉ እንዴት አድርጌ እንደማቀርባቸው አሳያችኋለሁ። ተመልሰን እንገናኛለን። ተመልካቾቼ፣ ሌላው እዚህ ላይ ያልነገርኳችሁ fresh basilica እንደዚህ አድርጋችሁ ጨምሩበት። Fresh ኡን ልክ ልታወጡ ስትሉ ከ parsley ው ቀጥላችሁ አይብሰል። Fresh basilica እንደዚህ ከተፍ ከተፍ አድርጋችሁ፣ ትንሽዬ balsamico ካላችሁ balsamico ም ትንሽ ሳታበዙ እንደዚህ አድርጉበት። ሳታበዙ በትንሹ። አሁን እንዲህ አድርገን እሳት እናጠፋዋለን። አለቀ። ምን አይነት ምግብ መሰላችሁ?